ከ300 በላይ ስደተኞችን ጭኖ ከየመን ወደ ጅቡቲ ይጓዝ በነበረው መርከብ ላይ ጥቃት የተከፈተበት ባለፈው ሐሙስ ነበር። ወደ አውሮፓ ለመፍለስ ከሶማሊያና ኢትዮጵያ መርከቡን የሞሉት ተሳፋሪዎች መርከቡን የሸጡላቸው ህገወጥ የስደተኛ አዘዋዋሪዎች ተጨማሪ ብር እንዲከፍሉ ማስገደዳቸው በፈጠረው አለመግባባት መርከቧ በተተኮሰ ጥይት ተመታ ልትሰጥም ትችላለች። ጄኔቫ የሚገኘው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ቃል አቀባይ ዊሊያም ስፒንድለርን በስልክ አግኝተን አነጋግረናቸው ነበር። ባለፉት ተከታታይ ቀናት አልቡራይቃ አቅራቢያ በሚገኘው የባህር ሰርጥ ተጨማሪ አስክሬኖች መገኘታቸው የሟቾቹን ቁጥር ከ30 በላይ በእጥፍ ሊጨምረው እንደቻለ ኃላፊው ነግረውናል።
Somalis and Ethiopians were on
በርካታ ሶማሊያውያንና ኢትዮጵያውያን ስደተኞች በመርከብ ውስጥ ነበሩ። በድንገት መርከቡን የሸጡላቸው ህገወጥ የሰዎች አዘዋዋሪዎች ተጨማሪ ገንዘብ እንዲከፍሉ አስገደዷቸው። የተጠየቁትን ማድረግ ባለመቻላቸው በመርከቡ ላይ የመሳሪያ ጥቃት ፈጸሙ። በርካቶችም በጥይት ተመተውና ባህር ውስጥ ሰጥመው ሕይወታቸው አልፏል።
shot at them.
ዓለም አቀፉ የስደተኞች ድርጅት መረጃ እንደሚጠቁመው እንደ አውሮፓውያን አቆጣጠር በ2017 ዓ.ም ብቻ ከ87 ሺህ የሚልቁ አፍሪካውያን ስደተኞች ለህገወጥ የሰው አዘዋዋሪ ደላሎች ገንዘብ በመክፈል ሕይወታቸውን አደጋ ላይ የሚጥሉ አሮጌ መርከቦችን እየገዙ የትውልድ ሀገራቸውን ጥለው በየመን አቆራርጠው ወደ አውሮፓ ለመሻገር ጥረት አድርገዋል። አብዛኛዎቹም በህገወጥ ደላሎች አካላዊ ጥቃት፣ ስቃይና ግፍ ተፈጽሞባቸዋል። ገሚሶቹም በሚያሳዝን ሁኔታ የባህር ሲሳይ ሆነዋል። ያም ሆኖ ዛሬም አደገኛው የባህር ላይ ፍልሰቱ አልቆመም። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ቃል አቀባይ ዊሊያም ስፒንድለር ሰዎች ህይወታቸውን አደጋ ላይ የሚጥሉት ወደው አይደለም ይላሉ።
People risk their lives in this way because they have no choice.
ሰዎች እንዲህ አይነቱ አሳዛኝ አደጋ ላይ ሕይወታቸውን የሚጥል ተግባር የሚፈጽሙት አንዳችም ምርጫ ስለሌላቸው እንደሆነ እናውቃለን።
Nobody takes that risk. There is choice.
የትውልድ አገራቸውን ጥለው እንዲፈልሱ የሚገደዱት ድህነት፣ ስራ አጥነት፣ የሰብአዊ መብት ጥሰት፣ አፈና፣ ጭቆናና የእርስ በርስ ግጭትን ከሀገራቸው በመሸሽ እንዲሁም ነጻነታቸውን በመሻት ጭምር ነው።
Many people fleeing in poverty, can't survive in their home country and they flee for better. But many are also their liberty.
ከሊቢያ በሜዲትራኒያን ባህር በሚደረገው አደገኛ ጉዞም በርካታ አፍሪካውያን ስደተኞች በህገወጥ የሰዎች አዘዋዋሪዎች እየታገቱ የባርነት ሰለባ ሆነው ጉልበታቸው እንደሚበዘበዝ ይታወቃል። ከዚህ ውጪ እስር፣ ግድያ፣ ጥቃትና የሰውነት አካላቸውን ጭምር በግዳጅ በቀዶ ሕክምና እያወጡ የመሸጥ አሰቃቂ ወንጀልም እንደሚፈጸምባቸው በየመገናኛ ብዙሃኑ ተዘግቧል። የመንግስታቱ ድርጅት የስደተኞች ኮሚሽን ቃል አቀባይ ስፒንድለር ከሊቢያም አፍሪካውያን ስደተኞችን የማውጣቱ ተግባር ተጠናክሮ መቀጠሉን ይናገራሉ።
The situation in Libya is something that we have been trying to improve.
ሊቢያ ውስጥ የሚታየው ሁኔታ እጅግ አስከፊ ነው።
We have denounced conditions in which
በስደተኞች ላይ የሚፈጸመውን ሰቆቃ በጽኑ ስናወግዝ ቆይተናል።
in detention Libya.
ያ ብቻ ግን በቂ አይሆንም። ሀገሪቱ ውስጥ በእስርና በባርነት የሚንገላቱ በአስቸኳይ እንዲወጡ ተጨማሪ ስራዎችን እያከናወንን እንገኛለን።
We are the ones who are calling attention to this problem. But at the same time, we are trying to help these people.
በተቻለ ፍጥነት መፍትሄ እንሰጣቸዋለንም ብለን እናምናለን።
We are trying to Libya so that we can find solutions for them.
በአሁኑ ወቅት ሊቢያ ውስጥ ብቻ ከ400 ሺህ በላይ ስደተኞች እንዳሉ የተባበሩት መንግስታት የስደተኞች ኮሚሽን መረጃ ያመለክታል። ድርጅቱ በያዝነው የአውሮፓውያን ዓመት 30 ሺህ ያህሉን በፈቃደኝነት መርሃ ግብር ወደ መጡበት ሀገር የመመለስ እቅድ እንዳለውም ታውቋል።